አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቆሞስ መላከ ፀሐይ አባ ዘካርያስ ጸጋው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአሶሳ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የሀገረ ስብከቱ የየመምሪያ ኃላፊዎችና ሰራተኞች፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን አበው፣ አይንተ እግዚአብሔር ካህናት፣ ላይካነ ቤተ ክርስቲያን ዲያቆናት፣ የተከበራችሁ የካቴድራሉ የሰበካ ጉባኤ አባላት፣ የሰንበት ትምህርት ቤት ዘማሪያን፣ ከዋክብተ ቤተ ክርስቲያን ምዕመናንና ምዕመናት፣ የገናናው መልአክ የቅዱስ ገብርኤል ወዳጆች ሁላችሁም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን ብለን እንድናመሰግን የፈቀደልን አንደበታችን ያልከለከለ ለዚህ ለታላቁ መልአክ ለገናናው መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን። እሙንቱ በተአምኖ ወአጥፍኦ ኃይለ እሳት፣ እነርሱ በእምነት የእሳትን ኃይል አጠፉ። እነርሱ በእምነት የእሳትን ኃይል አጠፉ። ብርሃነ ዓለም ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 33 ላይ ያስተማረው የተናገረው ዘላለማዊ ቃል ነው። በዚህ ቃል መነሻ አድርገን ይህንን ታላቅ በዓል ምክንያት በማድረግ የተሰበሰብንበትን ትምህርት እንማራለን። አምላካችን እግዚአብሔር ሚስጥሩን ገልጾ እንዲያስተምረን ቅዱስ ፈቃዱ ይሁን። ብርሃነ ዓለም ቅዱስ ጳውሎስ የአሕዛብ መምህር ተብሎ ይጠራል። ዓለምን 3 ጊዜ አስተምሮ 14 መልእክታትን ጽፎ በተለይም ደግሞ ለአባቶቻችን ለእስራኤላውያን ለዕብራውያን ቅድስት በሆነች ሃይማኖት እንዲጸኑ በሰፊው አስተምሯቸዋል። የዕብራውያን መልእክት ምዕራፍ 11 ከቁጥር 1 ጀምሮ የሚናገረው ስለ እምነትና በእምነት ስለ መጽናት ነው። እምነት ተስፋ የምናደርገውን ነገር የሚያስረግጥልን፣ የማናየውን ነገር ደግሞ እንዳለ አድርጎ የሚያስረዳን ነው ይላል ቅዱስ ጳውሎስ። ከዚህ የተነሳ በእምነት ያለፉትን እየዘረዘረ ተናግሯል። ከደጉ ከአባታችን ከአቤል ጀምሮ በእምነት መስዋዕት በማቅረቡ እግዚአብሔር እንዴት እንደተቀበለው፣ ሞትን ሳይቀምስ የተነጠቀው ሄኖክ እንዴት እንደነበረ፣ በኋላም የሚድንበትን መርከብ ሰርቶ የዳነውን ኖህን እያነሳ ሌሎቹንም ደጋጎች አባቶቻችንን እያነሳ በእምነት መሻገራቸውን ይናገራል። በተለይ አባታችን አብርሃም በእምነት ታዞ ልጁን ይስሐቅን ለመስዋዕት በማቅረቡ ያገኘውን እድል አብርሃም አመነ ጽድቅም ሆኖ ተቆጠረለት ተብሏል። ሌሎችም ደጋጎች አባቶቻችን ጠላታቸውን ድል ያደረጉት በእምነት በመኖራቸው እንደነበረ ብርሃነ ዓለም ቅዱስ ጳውሎስ በሰፊው ይገልጽና ከሁሉም በላይ በብሉይ ኪዳን ዘመን በእምነት ጸንተው ጠላት የገደሉትን እምነታቸውን አጽንተው የኖሩትን ሁሉ እየጠቀሰ መጨረሻ ላይ ግን ዘመኑ ዘመነ ሐዲስ ስለሆነ በጉጉት ስለ አምላካችን ስለ መድኃኔ ዓለም ስለ ኢየሱስ ክርስቶስ የሚሰብክበት ዘመን ስለነበረ የብሉይ ኪዳን ትምህርት ውጦ እንዳያስቀረው ስለነ ጌዴዎን፣ ስለነ ባርቅ፣ ስለነ ዮፍታሄ እንዳልተርክ እንዳልናገር ጊዜ ያጥርብኛል አለና በጸሎቱና በእምነቱ የአናብስትን አንደበት ስለዘጋው ስለ ዳንኤል ተናግሮ ዛሬ ስለምናከብረው ስለ ታላቁ በዓል ስለ ሶስቱ ወጣቶች እንዲህ ብሎ ተናገረ። እሙንቱ በተአምኖ ወአጥፉ ኃይለ እሳት። እነሱ በእምነት በሉ እስኪ ሁላችሁ፣ እነሱ በእምነት የእሳትን ኃይል አጠፉ። በምን ወዳጆቼ፣ እሳቱ የሚጠፋው በእምነት ነው። ባህሩን የምንሻገረው በእምነት ነው። የማይነጋው የሚመስለው ሌሊት ሊነጋ የሚችለው በእምነት ነው። እንበለ ተአምኖሰ ይትከሃል ያስምርዎ ለእግዚአብሔር። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። በተለይም ደግሞ ይህን ዓለም ንቀው በየኩርፍታው በየገደሉ ዓለም አልተገባቸውምና ብሎ እንደገለጸው በእምነት የሚኖሩ ሁሉ ከዚህ ይልቅ ያን አስበው ይህን ዓለም ንቀው የሚኖሩ ብዙ ቅዱሳን ስላሉ ስለነሱ ከተናገረ በኋላ በእምነት የእሳትን ኃይል አጠፉ ብሎ ስለነ አናንያ፣ አዛርያና ሚሳኤል ተናገረ። አናንያ ማለት ደመና ማለት ነው። አዛርያ ማለት ረድኤት ማለት ነው። ሚሳኤል ማለት ደግሞ ሰማአኒ እግዚአብሔር፣ እግዚአብሔር ሰማኝ ማለት ነው። እግዚአብሔር ጸሎታችን ሁላችንንም ይስማ። የቅዱሳኑ በረከት ረድኤት ይደርብን። በእምነት እንዴት ነው እሳትን ያጠፉት ወደሚለው በየዓመቱ ሐዋርያዊትና ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን የምታከብረው የገናናው የመልአኩ የቅዱስ ገብርኤል በዓል በዚህ ዕለት ታኅሳስ 19 የሚከበረው በእምነታቸው እሳትን ስላጠፉት አናንያ፣ አዛርያ፣ ሚሳኤል ፈጥኖም ስለደረሰው እየበረረም ወደ እነሱ ስለመጣው ስለ መልአኩ ስለ ቅዱስ ገብርኤል ዘመኑ ከ605 እስከ 562 ዓመተ ዓለም በባቢሎን ነግሶ በነበረው በናቡከደነጾር የተፈጸመ ነው። ናቡከደነጾር ከባቢሎን ተነስቶ ኢየሩሳሌምን ወረረ። እስራኤላውያን ብዙ ጊዜ እግዚአብሔርን ይበድላሉ፣ ኃጢአትን ይሰራሉ። ታዲያ እግዚአብሔርን ሲበድሉ ኃጢአትን ሲሰሩ ደግሞ እግዚአብሔር ሲጣላ በትር አይቆርጥም፣ የሚያስነሳው አለ። በተለይ የኦሪት መጽሐፍትን ደጋግመን ስናነብ ዳግመኛም እስራኤላውያን እግዚአብሔርን በደሉ ይላል። እግዚአብሔርን ከመበደል ይጠብቀን። አንድ ኃጢአት የሚሰራ ሰው በንስሐ ይወጣል። ሁለተኛ፣ ሶስተኛ እያለ እየጨመረ ሲሄድ ከኃጢአተኛነት ወደ በደለኛነት ይሻገራል። ብዙዎቻችን እግዚአብሔርን በድለናል። ከበደል እስራት መድኃኔዓለም ይፍታን። እስራኤላውያን እግዚአብሔርን የበደሉት ጣዖት በማምለክ በዝሙት ብቻ አልነበረም። ከጣዖት አምልኮ እንዲወጡ፣ ከዝሙት እንዲረቁ፣ እግዚአብሔርን እንዲያመልኩ የሚገስጿቸው ነቢያትን አሳደዷቸው፣ ካህናትን አፌዙባቸው። እግዚአብሔር ተቆጣ። ነቢያትን በማቃለላቸው፣ ካህናትን በማፌዛቸው፣ ለጣዖት በመስገዳቸው፣ በዝሙት ዓለምን በማርከሳቸው ሊመለሱ ስላልቻሉ እግዚአብሔር የሚገርፍበት እነሱን የሚደበድብበት በትር አዘጋጀ። በትሩ ደግሞ ናቡከደነጾር ነበር። እግዚአብሔር ባሪያዬ ናቡከደነጾር ብሎ ተናግሮለታል። ይገርማችኋል። እምነት የሌለው በአምልኮ ጣዖት የኖረ ንጉሥ ነው። ነገር ግን እግዚአብሔር መሳሪያ አድርጎ የበደሉትን ለመቅጣት ባሪያዬ ብሎ ጠርቶታል። በተለይ በትንቢተ ኤርምያስ ምዕራፍ 5 ቁጥር 25 ላይ ስለ ባቢሎን ምርኮ ነው የሚናገረው። ባቢሎናውያን በናቡከደነጾር እየተመሩ እስራኤልን ወረሩ። እስራኤላውያን ደግሞ ኢዮአቄም ተብሎ በሚጠራ ንጉሥ ይተዳደሩ ነበር። እሱ በነገሰ በሶስተኛው ዓመት ነው በናቡከደነጾር የተወረሩት። ታዲያ ከወረራ በወረራ ጊዜ የኢየሩሳሌም ቅጽር ፈረሰ። ሰለሞን የሰራው ቤተ መቅደስ ፈረሰ። ብዙዎች እስራኤላውያን በጦር ተወግተው ሞቱ፣ በሰይፍ ተመቱ። ከሰይፍ የተረፉት ደግሞ በረሃብና በበሽታ። እጅግ በጣም የሚያሳዝን ነው። ከበሽታ ከረሃብ ከጦርነት እግዚአብሔር ይጠብቀን። ከዛ የተረፉት ደግሞ በባቢሎናውያን በናቡከደነጾር ወታደሮች ተማረኩ። ተማርከው ወደ ባቢሎን ወረዱ ይላል። ከምርኮኞች መካከል እነዚህ ሶስቱ ወጣቶች ነብዩ ዳንኤልን ጨምሮ አብረው ወደ ባቢሎን ወርደው ነበር፣ ተማርከው ነበር። የእነሱ ምርኮ ግን እጅግ በጣም ደስ የሚል ነበር። እነሱ የተማረኩት በእግዚአብሔር ፍቅር ነው። እነሱ የጸኑት በልቦናቸው ያስገቡት እግዚአብሔርን ነው። ቅዱስ ዳዊት በመዝሙር 2 ላይ ንጉሴን በልቤ ሾምኩት ይላል። ንጉሳቸው ሰማይና ምድርን የፈጠረውን እግዚአብሔርን በልቦናቸው ሾመው በስደት ኖሩ፣ በአምልኮተ እግዚአብሔር ጸንተው ማለት ነው። በስደት ሆነው ግን ሰው ያየኛል አያየኝም ሳይሉ እምነታቸውን አጽንተው ባህላቸውን ጠብቀው እግዚአብሔርን ያመልኩ ነበር። በሐዘንም ውስጥ ነበሩ። በተለይ ቅዱስ ዳዊት ስለነሱ በምርኮ እንዴት እንደኖሩ ተናግሯል። ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ ከትናጋዬ ትጣበቅ እያሉ ኢየሩሳሌምን እያሰቡ በለቅሶ ጭምር ምርኮኞቹ ኖረዋል። በባቢሎን ወንዝ ዳር ተቀምጠው ወሶበ ተዘከርናሃ ለጽዮን በከይነ ይላል። ጽዮንን በዛ ሆነን በምርኮ በስደት ሆነን ባሰብናት ጊዜ አለቀስን። ለቅሷቸውን ግን እንባቸውን ግን በየጊዜው ቅዱሳን መላእክቱን እየላከ እያረጋጋ እንባቸውን ያብስ ነበር። እግዚአብሔር የእኛንም እንባችን ያብስልን። እያረጋጋቸው እያጽናናቸው ሲኖሩ በተለይ የንጉሱ የናቡከደነጾር ባለሟል ኤልፋዝ ተብሎ የሚጠራው ሰው ሌላ ስም አወጣላቸው፣ ግብርም ሰጣቸው። ሲድራቅ አለው የመጀመሪያው አትክልተኛ ማለት ነው። ሚሳቅ ማለት ደግሞ ፍንው ለግብር የሚላላክ ማለት ነው። አብዲናጎም ማለት ደግሞ የጣዖት አገልጋይ ማለት ነው። ከአምልኮተ እግዚአብሔር አውጥቶ ጣዖት እንዲያገለግል አንዱ፣ አንዱ እንዲላላክ፣ አንዱ ደግሞ አትክልተኛ እንዲሆን አድርጎ ስም አወጣላቸው። ስሙን ግን ተቀብለው ወደ ስራ አልገቡም። አያችሁ፣ ለምን? በእምነት የጸኑ ስለነበሩ፣ ፈሪሃ እግዚአብሔር የነበራቸው ስለነበረ አስተዋዮችና ጥበበኞች ነበሩ። እግዚአብሔር ማስተዋሉን ጥበቡን ይስጠን። ይህንን ዝቅ ያለውን የተናቀውን ከእግዚአብሔር የሚያወጣውን ስራ ቢንቁም ለተፈለገው ነገር ደግሞ ለተሻለው ነገር ደግሞ ታጩ። የትምህርት ዕድል አገኙ። ወደ ትምህርት ቤት ገቡ። በትምህርት ቤት አብሯቸው እግዚአብሔር ገባ። አይምሯቸውን ብሩህ አደረገ። እውቀት የማን የባህሪ ገንዘብ ነው? እውቀትን ጥበብን የሚገልጽ ማን ነው? እግዚአብሔር። ለ3 ዓመታት ሲማሩ በዩኒቨርሲቲ ሚስጥሩ ጥበቡ ተገልጾላቸው ከሚማሩት ሁሉ አንደኛ ሆኑ ይላል። እግዚአብሔርን አመስግኑ። እግዚአብሔር ይመስገን። በትምህርት ቤት ሆነው እግዚአብሔርን ያመሰግኑ ነበር። ይልቁንም ደግሞ ምስጋናቸው፣ አመጋገባቸው የተለየ ነበር። ተማሪዎቹ ጮማ እየቆረጡ ጠጅ እየጠጡ ፍትፍት እየበሉ እንዲማሩ ታዘው ነበር። እነሱ ግን ከጮማው ከጠጁ ከፍትፍቱ ይልቅ የእግዚአብሔር ፍቅር አሸነፋቸው። ለጣዖት የሚሰወውንና በአሕዛብ እጅ የሚዘጋጀውን ከመመገብ ተቆጠቡ። በፍጹም ይሄን አንመገብም አሉ። ንጉሱ ይቆጣኛል፣ ትምህርት ባይገለጽላችሁ ፊታችሁ ቢጠወልግ እኔን ከፍ አድርጎ አንገቴን ዝቅ አድርጎ ባቴን ይቆርጠኛል አለ። ፈትነን ለ10 ቀን አሉ። ጥሬ እየቆረጠሙ ውሃ እየጠጡ ቆዩ። ጮማ ከቆረጡት፣ ጠጅ ከጠጡት፣ ፍትፍት ከበሉት ይልቅ ጥሬ የቆረጠሙት የአናንያ የአዛርያ የሚሳኤል ፊት እንደ ፀሐይ አበራ። እግዚአብሔርን በእውነት እናመስግነው። እግዚአብሔር ይህ ሁሉ ሲሆን እነሱ ከእግዚአብሔር ጋር ነበሩ። ታዲያ በመጨረሻ ትምህርታቸውን እንዳጠናቀቁ በሶስቱ አውራጃዎች ስልጣን ተሰጣቸው። የከለዳውያንን ቋንቋ የባቢሎናውያንን ቋንቋ ባህል ጭምር ነበር ሲያጠኑ የቆዩ።
በሶስቱ አውራጃ ተሹመው ማስተዳደር ሲጀምሩ መቼም ስልጣን ከማን ዘንድ ነው? ስልጣን ከማን ዘንድ ነው? ባለጸግነት ከማን ዘንድ ነው? እግዚአብሔር ዘንድ ነው። እከሌ ሀብታም ሆነ ብላችሁ አትመቀኙ። እከሌ ስልጣን አገኘ ብላችሁ አትነሳሱ። ለአድማ የምንሮጥ ብዙዎችን የምንከስ ብዙ ሰዎች አለ። ይሄ ግን አግባብ አይደለም። በእውነት ከእግዚአብሔር የተሾሙ ናቸው፣ የሚያመልኩት እግዚአብሔር ስለሆነ። ታዲያ በዛ የሚኖሩ ከለዳውያን፣ ባቢሎናውያን እንዴት በእኛ ሀገር እነሱ ይሾማሉ እያሉ ከሰሱና ያንተን ትእዛዝ አይቀበሉም፣ አማልክትህን አያመልኩም፣ ለአንተ ትእዛዝ አይታዘዙም እያሉ ከሰሷቸው። ንጉሱ ለመፈተን ፈለገ። በተለይ የዛሬውን በዓል አሁን የምነግራችሁን ታሪክ ትንቢተ ዳንኤል ምዕራፍ 1 ምዕራፍ 2 እና 3ን ተመልከቱ። የዛሬውን በዓል የሚነግረን ነቢየ እግዚአብሔር ዳንኤል። በዚህ ጊዜ በእውነት እምነታቸው የጸና ስለሆነ ንጉሱ ሊያስፈራራቸው ፈለገ። በትንቢተ ዳንኤል ምዕራፍ 2 ከቁጥር 1 እንደተገለጸው ቁመቱ 60 ክንድ የሆነ ወርዱ 6 ክንድ የሆነ ጣዖት የወርቅ ምስል ዱራ ተብሎ በሚጠራው ሜዳ ላይ አቆመና በሶስት መንገድ ሰዎች እንዲሰግዱ አደረገ። አንደኛ በአዋጅ ከትንሽ እስከ ባለስልጣን መጥቶ እንዲሰግድ፣ ሁለተኛው ደግሞ በእምቢልታ፣ በበገና፣ በእንዚራ፣ በክራር፣ በሙዚቃ ድምፅ ማለት ነው። በዛ ታጅቦ ነሁሉ ሁሉም ለጣዖቱ እንዲሰግድ፣ ሶስተኛ ደግሞ በማስፈራራት ጭምር እንዲሰግድ ይህንን አዋጅ አሳወጀ። ባለስልጣኑ የእሱ ተላላኪና ባለሟል ሁሉ ሰገደ፣ ሌላውም በሙሉ ሰገደ። እነሱ ግን ወደ ዱራ ሜዳ ጣዖቱ ወዳለበት መጡና ነገር ግን ወደ ሰማይ አምላክ ወደ እግዚአብሔር ዓይኖቻቸውን አቅንተው እየጸለዩ ቆሙ። ሌላው ሁሉ ሰገደ። አለመስገዳቸውን ነገረ ሰሪዎች ሆነው ለንጉሱ ነገሩት። እጅግ በጣም ተናደደ። አናንያ፣ አዛርያ፣ ሚሳኤል ተብለው የሚጠሩትን ስም ቀይሮ ሲድራቅ፣ ሚሳቅ፣ አብደናጎ ብሏቸው። ዓለም ሲማርከን፣ ዓለም ሲያሸንፈን፣ ባሪያ ሲያደርገን ሃይማኖታችን ብቻ አይደለም የሚቀይረው፣ መጠሪያ ስማችን ጭምር ነው፣ ልብሳችን ጭምር ነው። በዚህ ኤልፋዝ ተብሎ የሚጠራው ባለሟሉ ባወጣላቸው ስም ጠራና ስለምን አልሰገዳችሁም ብሎ አስፈራራቸው። አሁንም ነግራችኋለሁ፣ የእምቢልታውን የበገናውን የአዋጁን ድምፅ ስትሰሙ ብትሰግዱ ይሻላል፣ ከእጄ ማንም አያድናችሁም ብሎ ጠየቃቸው። በንጉሱ ፊት ግን በልበ ሙሉነት ቆሙ። ቅዱስ ዳዊት የጻድቅ ልቡ እንዳንበሳ ነው ይላል። እነሱ ልቦናቸው በእግዚአብሔር የተማመነ ስለሆነ ንጉሱን ሊፈሩት አልቻሉም። ሶስት ሕፃናት ናቸው። ገናና ንጉስ ነው። 60 ክንድ ወርቅ ያቆመ አሕዛብን ሁሉ ያንበረከከ እነ ኢዮአቄም የሚባሉ የኢየሩሳሌምን ነገስታት ድል ያደረገ ታላቅ ገናና ንጉስ ነው። ጠርቶ በፊቱ አቁሞ ሲጠይቃቸው ግን እንዲህ አሉት። ይገርማቸዋል። ምን አሉት? ስለዚህ ነገር ለአንተ ለመናገር ፈቃደኞች አይደለንም። ነገር ግን ለጣዖትህም ለአማልክትህም አንሰግድም። እኛ የምንሰግደው የሰማይን አምላክ እኛን እናንተን ዓለማትን ሁሉ የፈጠረውን እግዚአብሔር ነው ብሎ መሰከሩ። አመስግኑ እግዚአብሔር። ምስክርነታቸውን በእምነት መጽናታቸውን ሲመለከት እጅግ በጣም ተናደደ። ለጣዖቱ ያልሰገደ በእቶነ እሳት እንደሚቃጠል አስቀድሞ አዋጅ አስነግሮ ነበረና ፈጥናችሁ 7 እጥፍ አድርጋችሁ እሳቱን አንድዱት አላቸው። እሳቱ ነደደ። የእሳቱ ወላፈን 49 ምዕራፍ ወደ ሰማየ ሰማያት ይምዘገዘግ ነበር ይላል። በዛ በሚነደው እሳት እነዚህን ሶስት ሕፃናት ኃያላን ተብለው የተጠሩ እነሱን አስረው ወደ እሳት የሚጥሉ ተመርጠው ወደ እሳት ሊጥሏቸው ሲቀርቡ የነሱ ሊጥሉ የተዘጋጁት ግን በነበልባሉ እሳት እየተሳቡ ወደ እሳቱ እየገቡ ተቃጠሉ ይላል ቅዱስ ዳዊት። ብፁዕ ብእሲ ልቀተ ጸሩ ዘይሬኢ፣ የጠላቱን አወዳደቅ የሚያይ ብፁዕ ነው ይላል። እኛ ሳይሆን የሚበቀል ማን ነው?
ሁሉ ነገር ለማን እንስጥ? እግዚአብሔር ነው ሊሰጥ የሚገባው። መጨረሻ ላይ ግን አልቀሩም። እጅና እግራቸው ታስሮ ሶስቱ ወጣቶች ወደ እሳቱ ተጣሉ። በእሳቱ ከመጣላቸው በፊት እግዚአብሔርን በጸሎት ይለምኑ ነበር። በቅዱስ ዳዊት መዝሙር የሰለስቱ ደቂቅ ጸሎት ተመዝግቧል። አስቀድመው ይጸልዩ ነበር። ወደ እሳቱ በሚጣሉበት ቅጽበት ግን ገናናው መልአክ ብስራታዊ መልአክ ቅዱስ ገብርኤል እየበረረ መጣ። አመስግኑት እግዚአብሔር። ይሄ ታላቅ መጣ። ወሶቢሃ መጽአ ቅዱስ ገብርኤል ሒዞ በትረ መስቀል ነው የሚለው። ወባረኮ ለውእቱ እቶነ እሳት ወኮነ ከመ ማይ ቆሪብ። መልአኩ እየበረረ መጥቶ በብርሃን መስቀል ሲባርከው እንደ ጧት ውሃ እሳቱ ቀዘቀዘላቸው፣ ሕይወት ሆናቸው። አመስግኑት መድኃኔዓለም። መልአኩ ሲባርከው እሳቱ አልጠፋም፣ ለነሱ ግን ሕይወት ሆነ። ሊያቃጥላቸው አልቻለም። በተለይ ኢነካዮሙ ንስቲት ህሱም ለግሙራ ይላል። ለጥፋት የሚሆን አንዳች ነገር አልነካቸው። የፀጉራቸው አንድ ክፍል አላረረም፣ ሰናፊላቸው መጎናጸፊያው አልቀነበረም። ይልቁንም በእሳቱ መካከል መመላለስ ጀመሩ። ተባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የአባቶቻችን አምላክ እግዚአብሔር በሉ እስኪ የተመሰገነ ይሁን፣ ምስጉን ነው የተመሰገነ። እንዲህ እያሉ እሳቱን ማህሌት አድርገው እንደ አባቶቻችን እንደ ሊቃውንቱ እግዚአብሔርን ሲያመሰግኑ ታዩ። አመስግኑት መድኃኔዓለም። በዚህ ጊዜ ወደ እሳቱ የጣላቸው ናቡከደነጾር ሶስት ነገርን አስተዋለ። ስንት ነገር አስተዋለ? እግዚአብሔር ማስተዋል ለሁላችንም ይስጠን። አንደኛው እሳቱ እንዳላቃጠላቸው ተመለከቱ። ለቅዱሳን እሳት አያቃጥልም። በቅዱሳን ዓለም 10 ማዕርጋት አሉ፣ ከጽማዌ እስከ ከዊነ እሳት። እነሱ ለከዊነ እሳት ስለበቁ በተለይ የብህንሳው ኤጲስቆጶስ በእመቤታችን የቅዳሴ ማርያም የቁርባን ምስጋና ድርሰቱ ላይ እሳት ማህያዊ ለርቱዓነ ልብ ለለ ይገብሩ ፈቃዶ፣ እሳት በላኢ ለአማጽያን ለለ ይክህዱ ስሞ ይላል። ስሙን ለሚክዱት ከእምነት ለወጡ ጣዖት ለሚያመልኩ እሳት ያቃጥላል። እነሱ ግን ርቱዓነ ልብ ልቦናቸው የቀና በእምነት የጸኑ ስለነበሩ እሳቱ ሕይወት ሆኖላቸው ማህሌት አድርገው በማህሌቱ በእሳቱ እየተመላለሱ ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም እያሉ እግዚአብሔርን አመሰገኑ። ይህንን ሲያመሰግኑ ተመለከተ። መጀመሪያ እሳቱ እንዳልበላቸው፣ ሁለተኛ እያመሰገኑ እንደሆነ አየ። ከአማካሪዎቹ ጋር ሆኖ ወደ እሳቱ ቀረበ ይላል። ሲመለከት እነሱ ብቻ አልነበሩ፣ የሰው ልጅ የሚመስል መልኩ ለየት ያለ አራተኛ አያለው ብሎ ናቡከደነጾር መሰከረ። ሲድራቅ ሚሳቅ አብደናጎ ኑ ውጡ የልዑል አምላክ ባለሟሎች ብሎ ናቡከደነጾር መሰከረ። የልዑል አምላክ ባለሟሎች ሲድራቅ ሚሳቅ አብደናጎ ኑ ውጡ አላቸው። ወጡ። እግዚአብሔርን አመሰገኑ። የሲድራቅ የሚሳቅ የአብደናጎ አምላክ የተመሰገነ ይሁን አለ። ማን? ናቡከደነጾር ጣዖት የሚያመልከው ወደ እሳት የጣላቸው ማንን አመሰገነ? ኧረ አመስግኑ እግዚአብሔር። እግዚአብሔርን አመሰገነ። ከዚህ በኋላ የአናንያ የአዛርያ የሚሳኤል አምላክ አምላክ ይሆንልኛል፣ እኔ እግዚአብሔር ነው የማመልከው፣ እውነተኛ አምላክ ነው ያላቸው ብለው ምስክርነት ከሰጠ በኋላ በእነዚህ ሶስት ወጣቶች ላይ አለ የስድብ ቃል የሚናገር ቢኖር ይቆረጣል፣ ቤቱም የጉድፍ መጣያ ይሆናል አለ። አመስግኑት መድኃኔዓለም። ናቡከደነጾር አምልኮ ጣዖት ወደ አምልኮተ እግዚአብሔር ተመለሰ። ያ ጨካኝ ንጉሥ ከጭካኔው የተነሳ እንደ እንስሳ ሆኖ እንደ በሬ ሆኖ ሳር የበላ ለብዙ ዘመናት እስራኤላውያንን ለ70 ዘመን በምርኮ ይዞ ሲያስጨንቅ የነበረው ሰው በእነዚህ በሶስቱ ወጣቶች በአናንያ በአዛርያ እና በሚሳኤል እምነት መልአኩ ቅዱስ ገብርኤል መጥቶ እነሱን ሲያድን በማየቱ እሱ ተመልሶ እግዚአብሔርን ማምለክ ቻለ። እግዚአብሔርን አመስግኑት። እግዚአብሔር መልአኩ ቅዱስ ገብርኤልም በሶስት መንገድ አናንያ፣ አዛርያ፣ ሚሳኤልን ረድቷቸዋል። በስንት መንገድ? በሶስት መንገድ። በተለይ በዘጸአት ምዕራፍ 20 ቁጥር 23 ላይ እፌኑ መልአክየ በቅድመ ገጽከ ከመ ይዕቀብከ በኩሉ ፍናዌከ ወከመ ያባይከ ውስተ ምድር ዘአስተዳለወኩ ለከ ይላል። መልአኬን በፊት እሰዳለሁ በመንገዱ ሁሉ ይጠብቅህ ዘንድ እኔ ወዳዘጋጀሁት ስፍራ ሁሉ መርቶ ያስገባህ ዘንድ። ስለዚህ አለ ይህ መልአክ ርኅሩህ መልአክ ነው። ነገር ግን ደግሞ እንዳይቆጣ ኃጢአትን በመስራት አታስመርሩታል፣ ይቅር አይልምና ይላል። ለመቅሰፍትም የሚመጣ መልአክ ስለሆነ ታዲያ በመንገዳቸው በሶስት መንገድ የመራቸው አንደኛው በመንገዳቸው ነው፣ በጉዟቸው። ቅዱሳን መላእክት ስንወጣ ስንወርድ በጉዞ አይለዩንም፣ የሚጠብቁን መላእክት ናቸው። በጉዟቸው በምርኮ ሆነው ሁሉ ይጠብቃቸው ነበር የእግዚአብሔር መልአክ። በጉዟችን እግዚአብሔር ይጠብቃል። መቼም ሰው ሲጓዝ ነው የሚኖረው፣ ለተግባረ ነፍስ፣ ለተግባረ ስጋ። ተግባረ ስጋ ተማሪው ይማራል፣ ነጋዴው ይነግዳል፣ መምህሩ ያስተምራል። በልዩ ልዩ ስራ እንጓዛለን። በጉዟችን ደግሞ እግዚአብሔር ይጠብቀናል። ተግባረ ነፍስ ደግሞ ወደ ቅድስት ቤተክርስቲያን መምጣት፣ ይሄ አንዱ ነው። ነጋ ለኪዳን መሸ ለቁርባን ብሎ እግዚአብሔርን ለማምለክ ወደ ቤተ እግዚአብሔር መምጣት፣ በዚህ ጊዜ ደግሞ የእግዚአብሔር መልአክ ይጠብቃል። በጉዟቸው እግዚአብሔር ይጠብቃቸው ነበር፣ መልአኩ ይራዳቸው ነበር። ይሄ የመጀመሪያው ነው። ሁለተኛው ደግሞ በሕይወታቸው፣ ሕይወት መንገድ ነው። ከልጅነት ጀምሮ በምርኮ ስለነበሩ በዛ አልተለያቸውም። ከሁሉ በላይ ግን የተረዳቸው በእምነት እንዲጸኑ ነው። በእምነት እምነታቸውን ጽኑ አድርጎ ልቦናቸውን ጠንከር አድርገው በአምልኮተ እግዚአብሔር እንዲጸኑ የንጉሱ የናቡከደነጾር ሰይፍ እቶነ እሳት ያዘጋጃቸው ወታደሮች ሁሉ እነዚህን ብላቴናዎች አላስፈራቸው። በእምነት ጽኑዓን ስለሆኑ እሙንቱ በተአምኖ ወአጥፍኡ ኃይለ እሳት፣ እነሱ በእምነት የእሳትን ኃይል አጠፉ። እግዚአብሔርን አመስግኑት። ይቆየን። ወስብሐት ለእግዚአብሔር።